ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ዘለንስኪ እድሜያቸው ከ60 ዓመት በላይ የሆኑ ዩክሬናውያን ውትድርና መቀላቀል እንደሚችሉ የሚፈቅድ አዋጅ አወጡ። የዩክሬን ፕሬዝዳንት ዘለንስኪ ዛሬ የፈረሙትን ይህ አዋጅ ከ60 ዓመት በላይ የሆኑ ዜጎች በፈቃደኝነት የጦር ኃይል ውስጥ ገብተው መስራት እንደሚችሉም የሚገልጽ ነው። በሕጉ መሰረት እነዚህ አዛውንቶች ከውጊያ ውጪ በሆኑና ልዩ ሚና ባላቸው ቦታዎች ውስጥ ገብተው ማገልገል ይችላሉ። ሕጉን ለማውጣት ያስፈልገው በመከላከያ ኃይል ውስጥ ያጋጠመውን የሰው ኃይል እጥረት ለመቅረፍ ታሳቢ ተደርጎ ነው። በአዲሱ ሕግ መሰረት እድሜያቸው ከ60 ዓመት በላይ የሆኑ አረጋውያን የጦር ኃይሉን የሚቀላቀሉት የሚደረግላቸውን የሕክምና ምርመራ ካለፉና በጦር እዙ አዛዥነት ተቀባይነት ካገኙ ብቻ ሲሆን የሚቀጠሩትም በ1 ዓመት ኮንትራት ይሆናል። አረጋውያኑ የጦር ኃይሉን ከተቀላቀሉ በኋላ 2 ወራት የሙከራ ጊዜ እንደሚሰጣቸውና በእነዚህም ወቅት አጥጋቢ ውጤት ካላመጡ ኮንትራታቸው እንደሚቋረጥ ሕጉ ይገልጻል። ዘለንስኪ ዛሬ ያወጡትን ይህ ሕግ ምንም አይነት የእድሜ ጣሪያ ያላስቀመጠ ሲሆን አሁን በአገሪቱ ያለው የአስቸኳይ ጊዜ አዋጅ ሲያበቃ ይህ አዋጅም እንደሚከስም አስታውቀዋል። የጅማ ሆስፒታል ነርስ የሆነው ዮናታን ደምሴ በቀን 4/11/2017 ዓ.ም አሚና ዳውድ የተባለች ታካሚ ከነበረችበት ላይ እርዳታ የሚሰጥ በማስመሰል 8 ግራም የሚመዝን የአንገት ወርቅ አውልቆ ወስዷል። የሟች ቤተሰብ ሬሳው ወስዶ ሲመለከት የአንገት ሐብሏ የለም። ለፖሊስ በማመልከታቸው በተደረገ ምርመራ ተከሳሽ ወርቁን በመውሰድ በ50 ሺህ ብር መሸጡን ያምናል። የጅማ ከተማ ፍርድ ቤትም በተከሳሽ ላይ የ1 ዓመት ከ2 ወር ቅጣት አስተላልፏል። ዩናይትድ ኪንግደም ለፍልስጤም የአጋርነት እውቅና ለመስጠት ተስማሙ። እስራኤል በጋዛ የፈጸመችው ያለውን ጥቃት ካላቆመች ለፍልስጤማውያን የሉዓላዊ ግዛት እውቅና ይሰጣቸዋል ብላለች ለንደን። በመስከረሙ የመንግስታቱ ድርጅት ጠቅላላ ጉባኤ ላይ እውቅና ሊሰጥ እንደሚችል ጠቅላይ ሚኒስትር ኬር ስታርመር አስታውቀዋል። ጠቅላይ ሚኒስትሩ ካቢኔያቸውን በአስቸኳይ አስጠርተው በጋዛ ጉዳይ ላይ መክረዋል። በሚቀጥሉት ሳምንታት እስራኤል ወሳኝ እርምጃ ትወስዳለች የሚል ተስፋ እንዳላቸውም የካቢኔ አባላቱን አስገንዝበዋል። ፈረንሳይ በኒውዮርክ ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደምትሰጥ ይፋ ባደረገችበት ማግስት ነው እንግሊዝ ይህንን ሀሳብ ግልጽ ያደረገችው። አውሮፓውያኑ በፍልስጤም ጉዳይ ላይ ተመሳሳይ አረዳድ እንዳላቸው ያሳያል። ስታርመር እና ዶናልድ ትራምፕ በተገናኙበት ሰዓት ስለ ፍልስጤም አጋርነት ጉዳይ ሀሳብ አለመነሳቱ ደግሞ የለንደንን ውጥን ጥያቄ ውስጥ ያስገባዋል። በአሁኑ ሰዓት በጋዛ ያለውን ሰብአዊ ቀውስ መክፋት የምዕራቡ ዓለም ፖለቲከኞች በጉዳዩ ላይ የተከፋፈለ ሀሳብ እንዲኖራቸው አድርጓል። በጋዛ ከ60 ሺህ በላይ ሰዎች ሕይወታቸውን ሲያጡ በእስራኤል በኩል ከጋዛው ጋራ እኩል ባይታይም በሺዎችም አልቀዋል። የወንድ የወሊድ መቆጣጠሪያ ክኒን ተመርቶ ሊታደል ነው። YCT 529 የተባለ ሆርሞን ነፃ ክኒን የቫይታሚን ኤ ሜታቦላይትን በመዘርጋት የወንድ የዘር ፍሬን እንዳይመረት የሚያደርግ ሲሆን በሰው ልጆች ላይ የተደረገ የመጀመሪያ የደህንነት ሙከራን አጠናቆ የወንድ የወሊድ መቆጣጠሪያ አማራጮችን ለመጨመር አንድ እርምጃ አቅርቧል። YCT 529 የተባለው ዕለታዊ ክኒን የቫይታሚን ኤ ሜታቦላይት በዘር ፍሬ ማምረቻ አካል ውስጥ ካለው ተቀባይነት ጋር እንዳይጣበቅ ይከላከላል። ይህ ደግሞ የወንድ የዘር ፍሬ የማምረት ሂደትን ለመጀመር የሚያስፈልጉ የጂን ለውጦችን ይከለክላል። ከመጀመሪያው ምዕራፍ አንድ ክሊኒካዊ ሙከራ የተገኙት የደህንነት ውጤቶች በኮሚኒኬሽኑ ሜዲስን ላይ ታትመዋል። ይህ ሙከራ ክኒኑ የወንድ የዘር ፍሬን በመቀነስ ረገድ ያለው ውጤታማነት አልገመገመም። እናም የመድኃኒቱ አምራች የሆነው ዩርቾይስ ቴራፒዩቲክስ ያንን መረጃ ለመሰብሰብ በአሁኑ ጊዜ ሙከራዎችን እያካሄደ ነው። በፕሮፌሰር ሞሪስ ሃሽታል የሚመራው የእስራኤል የአይን ሕክምና ቡድን ከ1600 በላይ ለሚሆኑ ኢትዮጵያውያን ነጻ የአይን ሕክምና ሰጠ። የሕክምና ቡድኑ በመቄዶንያ የአረጋዊና የአእምሮ ህሙማን መርጃ ማዕከል፣ በማዘር ቴሬሳ በህይወት ማዕከል፣ በደብረ ብርሃን የሀገር ውስጥ ተፈናቃዮችና ለአይሁድ ማህበረሰብ ህጻናት፣ አቅመ ደካሞችና አረጋውያን ሕክምናውን ሰጥቷል። ከአይን ምርመራ እስከ አይን ቀዶ ጥገና ያካተተው ሕክምና የአይን ጠብታዎች፣ መነጽሮችና ለአይነ ስውራን ደግሞ ነጭ በትሮችን ለግሰዋል። በኢትዮጵያ የእስራኤል አምባሳደር ዶክተር አብርሃም ንጉሴ ይህ በጎ ስራ የእስራኤልና የኢትዮጵያ ሁለትዮሽ ግንኙነት መጠናከር አንዱ ማሳያ ነው። በተለያዩ ዘርፎች የምናደርጋቸውን ግንኙነት አጠናክረን እንቀጥላለንም ብለዋል። የጀርመን ጦር ንብረት የሆነውን አንድ ሄሊኮፕተር ማክሰኞ ጁላይ 29 2025 በሳክሶኒ ግዛት በሚገኘው ሙልድ ወንዝ ውስጥ መከስከሱን የሀገሪቱ የአየር ኃይል ቃል አቀባይ አስታውቀዋል። የላይፕዚግ ዲስትሪክት የእሳት አደጋ መከላከያ ክፍል እንደገለጸው እስካሁን በደረሰው አደጋ የሞትም ሆነ የጉዳት መጠን ላይ የተረጋገጠ መረጃ የለም። ሄሊኮፕተሩ በልምምዱ በረራ ላይ እንደነበረ የገለጸው ሲሆን የአደጋው መንስኤ በምርመራ ላይ ይገኛል። የአካባቢው የእሳት አደጋ መከላከያ ክፍል እንዳስታወቀው ሄሊኮፕተሩ ከአየር ትራፊክ ቁጥጥር ራዳር የጠፋው ከጠዋቱ 10 ሰዓት።
እስከ 10 ሰዓት ተኩል ሰዓት ባለው ጊዜ ውስጥ ነው። የፖሊስ ቃል አቀባዩ በበኩላቸው በወንዙ ላይ በጀልባ ሲቀዝፉ የነበሩ ሰዎች ከጠዋቱ 11 ሰዓት ከ30 ሰዓት ገደማ የሄሊኮፕተር ክፍሎችን በውሃው ላይ ማየታቸውን ለፖሊስ እንዳስታወቁም ተናግረዋል። የፌዴራል፣ የክልልና የውሃ ላይ ፖሊስ በአደጋው ስፍራ የሚገኙ ሲሆን ጠላቂዎችም ለፍለጋ ስራው ተጠርተዋል። ነገር ግን የነፍስ አድን ሰራተኞች ወደ ተከሰከሰው ሄሊኮፕተር ለመድረስ አስቸጋሪ እንደሆነባቸውም ገልጸዋል። በተጨማሪም ሄሊኮፕተሩ ከተከሰከሰበት ቦታ ከፍተኛ መጠን ያለው የኬሮሲን ነዳጅ ወደ ወንዙ በመፍሰሱ 50 የሚሆኑ የነፍስ አድን ሰራተኞች የተበላሸውን ሄሊኮፕተር የማውጣት ስራ ከመጀመሩ በፊት የፈሰሰውን ነዳጅ የመቆጣጠር ስራ ላይ ተሰማርተዋል። የጀርመን ጦር አደጋውን ስፍራ በቁጥጥር ስር በማዋል ወታደራዊ ክልል አድርጎ መዝጋቱን የፖሊስ ቃል አቀባይ አክለው ገልጸዋል። ቻይና በአፍሪካ ቀንድ ሰላም ለማምጣት የሚያስችል ስብሰባ ጠራች። ይህም ስብሰባ በኡጋንዳ ካምፓላ የተጀመረ ሲሆን በስብሰባው ላይ 8 የቀጠና ሀገራት ተሳታፊ ሆነዋል። እነዚህ 8 ሀገራትም ጅቡቲ፣ ኤርትራ፣ ኢትዮጵያ፣ ኬንያ፣ ሶማሌ፣ ደቡብ ሱዳን፣ ሱዳንና ኡጋንዳ ናቸው። በኮንፈረንሱ ላይ ከእነዚህ ሀገራት በተጨማሪ የኢጋድ፣ የተመድ፣ የምስራቅ አፍሪካ ማህበረሰብና ሌሎችም ዓለም አቀፍ የልማት ድርጅቶች ተወካዮች መሳተፋቸውም ተገልጿል። በስብሰባ መክፈቻ ላይ የኡጋንዳ የውጭ ጉዳይ ሚኒስትር ባደረጉት ንግግር ቻይና በአፍሪካ ቀንድ ላይ ሰላምና መረጋጋት እንዲመጣ እያደረገች ያለውን ጥረት እናደንቃለን። እንዲህ አይነት ውይይቶች መደረጋቸው ዘላቂ ሰላምን ለማምጣት ወሳኝ ናቸው ብለዋል። ይህ ኮንፈረንስ ለ3 ቀናት የሚቆይ ነው። ቻይና እንዲህ አይነት ስብሰባ ስታደርግ ይህ ሶስተኛ ጊዜዋ ሲሆን ከዚህ ቀደም በኢትዮጵያና በኬንያ ተመሳሳይ ኮንፈረንስ ማካሄዷ ይታወሳል። ኢትዮጵያና ጣሊያን በግብርናው ዘርፍ በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ። ስምምነቱን የግብርና ሚኒስትር ዶክተር ግርማ አመንቴና የጣሊያን የግብርና ሚኒስትር ፍራንሲስኮ ሎሎብሪጊዳ ፈርመዋል። ስምምነቱ ሁለት ሀገራት ከዚህ በፊት የነበራቸውን ትብብር የሚያጠናክርና በተለይም የቡና ሰንሰለቶችን የማዘመን ስራ ላይ በትኩረት ለመስራት የሚያስችል መሆኑን ተነስቷል። የግብርና ሚኒስትሩ ዶክተር ግርማ አመንቴ በዚሁ ወቅት እንዳሉት በስምምነቱ ጣሊያን ግብርናን በማዘመን በአውሮፓ ያላትን ቀዳሚ አቅም ለማጋራት ያስችላል። የጣሊያን አቻቸው ፍራንሲስኮ ሎሎብሪጊዳ በበኩላቸው በግብርና ቴክኖሎጂ ሽግግር ላይ በጋራ መስራት የሚያስችለውን አማራጮች ላይ ስምምነት መፈጸሙንም አንስተዋል። አልሸባብ የኢትዮጵያ ጦር ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ ተቆጣጠረ። የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቅ የተደረገውና በሶማሊያ መንግስት ሰራዊት ስር የነበረችው መሐስ ከተማ ደግሞ በቁጥጥር ስር ማስገባቱ ተሰማ። በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው መሐስ ትናንት እሁድ ከባድ ውጊያ በመካሄዱን ቢቢሲ ሶማሊኛ ዛሬ ማለዳ ባወጣው ዘገባ አመላክቷል። በከተማዋ በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት በአልሸባብ ታጣቂዎች መካከል በተካሄደ ከባድ ውጊያ በርካቶች መሞታቸው ተሰምቷል። አልሸባብ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂዎችን በጫኑ መኪኖች በመታገዝ መሆኑን የአካባቢው ነዋሪዎች ለቢቢሲ ሶማሊኛ ተናግረዋል። የሶማሊያ መከላከያ ሚኒስቴር በአካባቢው ስላለው ግጭት ባወጣው አጭር መግለጫ የአካባቢና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን መግደላቸውን ገልጸዋል። ነገር ግን ሚኒስትሩ ምን ያህል ታጣቂዎች እንደተገደሉ የገለጸው ነገር የለም። የአካባቢው ነዋሪዎች በአልሸባብና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውንም ተናግረዋል። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ከ50 ሺህ በላይ ሰዎችን ተጠቃሚ የሚያደርግ የክረምት ነጻ የበጎ ፈቃድ የጤና ምርመራና የሕክምና አገልግሎት መስጠት መጀመሩን አስታወቀ። ከሐምሌ 21 ቀን እስከ ሐምሌ 27 ቀን 2017 ዓ.ም ባሉት 7 ተከታታይ ቀናት የሚሰጠውን አገልግሎት ከፍለው መታከም የማይችሉ ከ50 ሺህ በላይ ሰዎችን ተጠቃሚ ለማድረግ ታስቦ የተዘጋጀ መሆኑ ተገልጿል። በአገልግሎቱ ማስጀመሪያ መርሃ ግብር ላይ ተገኝተው የመክፈቻ ንግግር ያደረጉት የጤና ሚኒስትር ዴኤታ ወይዘሮ ፍሬህይወት አበበ ኮሌጁ ማህበረሰቡ በዚህ መንገድ በተጠናከረ መንገድ ለማገልገል ያለውን ቁርጠኝነት ያሳያል ብለዋል። አክለውም የክረምት ነጻ በጎ ፈቃድ ምርመራና የሕክምና አገልግሎት ተጠናክሮም እንደሚቀጥል ተናግረዋል። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ምክትል ስራ አስፈጻሚ ጀማል ሽፋ በበኩላቸው 50 ሺህ የሚደርሱ ዜጎችን ከሰሞኑ የጤና አገልግሎት ነጻ ሕክምና እንዲያገኙ እቅድ መያዙን ገልጸው ለአንድ ሳምንት በሚቆይ የጤና ምርመራ ማንኛውንም ሰው አገልግሎቱን ማግኘት እንደሚችል ጠቁመዋል። በተጨማሪም ለቀዶ ሕክምና ለማግኘት ይጠባበቁ ከነበሩት መካከል በቁጥር 200 የሚደርሱት በዚህ ሳምንት አገልግሎትን እንዲያገኙ እንደሚደረግም አመላክተዋል።
በአዲስ አበባ በዓመት ከመነጨው 100,585 ቶን ቆሻሻን መልሶ ጥቅም ላይ በማዋል ከ1.69 ቢሊዮን ብር በላይ ገቢ መገኘቱን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ገለጹ። በከተማዋ 325 የመልሶ መጠቀም ማህበራት የተቋቋሙ ሲሆን በዓመት ከተመረተው 983,944 ቶን ቆሻሻ 100,585 ቶኑን መልሰው ጥቅም ላይ ማዋላቸውን አስታውቀዋል። ከ5460 ቶን ቆሻሻን ወደ ኮምፖስት በመቀየር ለከተማ የአረንጓዴ ልማት ስራ ማዋል ተችሏል ብለዋል። በጽዳት ዘመቻ 675,384 ነዋሪዎችና 2540 ተቋማትን በሳምንታዊ የጽዳት ዘመቻ ተሳትፈዋል ብለዋል። በአጠቃላይ በተሰራው የጽዳት ስራ በከተማዋ የሚከሰቱ የወረርሽኝ ምጣኔዎችን መቀነስ፣ ወንዞቿን፣ አካባቢዎችን ከብክለት መታደግ፣ ቆሻሻን ወደ ሀብት መቀየርና ከተማዋን ውብና ጽዱ ማድረግ ተችሏል ብለዋል። ቆሻሻን ከመሰብሰብ ባለፈ በአግባቡ የማስተዳደርና መልሶ ጥቅም ላይ የማዋል ስራ እየተሰራ ነው ብለዋል። የእስራኤል የሰብአዊ መብት ድርጅት እስራኤል በጋዛ የዘር ማጥፋት እየፈጸመች ነው አሉ። ሁለት ስመጥር የእስራኤል ሰብአዊ መብት ተሟጋች ድርጅቶች እስራኤል በጋዛ በፍልስጤማውያን ላይ የዘር ማጥፋት እየፈጸመች እንደሆኑ አስታወቁ። ቤተ ሰላምና Physicians for Human Rights እስራኤል የተሰኙ በእስራኤል ተቀማጭነታቸውን ያደረጉ ተቋማት የጋዛ ጦርነት አስመልክቶ ባወጡት ሪፖርት እስራኤል በፍልስጤም ሕዝብ ላይ እየፈጸመች ያለችው ድርጊት በዘር ፍጅት የሚፈረጅ ነው ብለዋል። የመብት ቡድኑ የባለፉት 21 ወራት የጋዛ ጦርነት አስመልክቶ ያደረጓቸውን ጥናቶች ሰኞ ሐምሌ 21 2017 ዓ.ም ዕለት ይፋ አድርገዋል። በእስራኤል ውስጥ መቀመጫቸውን ለአስርት ዓመታት ያደረጉት እና በንቁ ተሳትፏቸው የሚታወቁት ተቋማቱ በጋራ ባወጡት መግለጫ ወንጀሎች በአስቸኳይ እንዲቆሙ ጥሪ ከማድረግ በተጨማሪም በዚህ የጨለማ ወቅት ድርጊቶችን በስማቸው መጥራት መሰረታዊ ጉዳይ ነው ብለዋል። እስራኤላውያኑ የመብት ተሟጋች ድርጅቶች ሀገራቸው በፍልስጤማውያን ላይ የዘር ፍጅት እየፈጸመች ነው በሚል ለመጀመሪያ ጊዜ ያወጡትን ሪፖርት የእስራኤል መንግስት ቃል አቀባይ ውድቅ አድርገውታል። የእኛ መከላከያ ሰራዊት በአሸባሪዎች ላይ እንጂ በሰላማዊ ሰዎች ላይ አያነጣጥርም፣ በጋዛ ለሚደርሰው ሰቆቃ ተጠያቂው ሐማስ ነው ሲሉ ዴቪድ ሜንሰር ተናግረዋል። የቤተ ሰላም ዋና ዳይሬክተር ዩሊ ኖቫክ ተቋማቸው እንዲህ አይነት ሪፖርት እናወጣለን ብለን አስበን አናውቅም ሲሉ ሰኞ ዕለት በኢየሩሳሌም በነበረ ጋዜጣዊ መግለጫ ገልጸው ባለ 88 ገጹ ሰነድ እንደሚያትተው እስራኤል በጋዛ ሰርጥ የምትከተለውን ፖሊሲና ያስከተለውን አሰቃቂ ሁኔታዎች እንዲሁም የእስራኤል ከፍተኛ ባለስልጣናትና ወታደራዊ አዛዦች የጋዛን ጥቃት ዓላማ አስመልክቶ የሰጡትን መግለጫዎች ሲፈተሽ እስራኤል ሆን ብላ በጋዛ ሰርጥ የሚገኘውን የፍልስጤም ሕዝብ ለመፍጀት የተቀናጀ እርምጃ እየወሰደች ነው ወደሚለው የማያሻማ ድምዳሜ ይመራል ይላል። የ Physicians for Human Rights እስራኤል ዋና ዳይሬክተር ዶክተር ጋይ ሻሌቭ እንዳሉት የዘር ማጥፋት ሲፈጸም ዝም ማለት አማራጭ አይደለም። የዘር ማጥፋትን መጋፈጥ የሕግና የፖለቲካ ተቋማት ኃላፊነት ብቻ አለመሆኑንና ይህንን ዓለም አቀፉ የጤና ማህበረሰብ አስቸኳይ እርምጃ እንዲወስድ ማሳሰብ እንፈልጋለን ብለዋል። ተቋሙ እስራኤል እየፈጸመች ያለችውን ድርጊት በፍልስጤማውያን ላይ ያነጣጠረ የፖሊሲ አካል ነው ሲል ድምዳሜ ሰጥቷል። የተባበሩት መንግስታት የሰብአዊ መብት ባለሙያዎች ምሁራንን ጨምሮ በርካታ የዓለም አቀፍ መብቶች ተሟጋቾች ድርጅቶች እስራኤል በጋዛ ፍልስጤማውያን ላይ የዘር ማጥፋት እየፈጸመች ነው ሲሉም ይከሷታል። የዓለም አቀፉ የፍትህ ፍርድ ቤት በበኩሉ የእስራኤል ጦር በጋዛ ፍልስጤማውያን ላይ የዘር ማጥፋት እየፈጸመ ነው በሚል በደቡብ አፍሪካ የቀረበው ክስ እየመረመረ ይገኛል። እስራኤል በበኩሉ ክሱን አጥብቃ በመቃወም ፍጹም መሰረተ ቢስና ሐሰተኛ ስትል ውድቅ አድርገዋለች። ቭላዲሚር ፑቲንና ቤንያሚን ኔታንያሁ ተወያዩ። ጸጥ ያለ ዲፕሎማሲያዊ ግንኙነት እንዳላቸው የሚነገርላቸው በእስራኤልና በኢራን ለ12 ቀናት በተደረገው የአየር ጦርነት ምክንያት ወደ ግጭት እንዳያመሩ ሲሰጉ የነበሩ ሁለት ጦረኛ መሪዎች መወያየታቸው ተነገረ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የሩሲያው ፕሬዚዳንት ቭላዲሚር ፑቲን በኢራን የኒውክሌር ጉዳይ ላይ በስልክ መወያየታቸው የእስራኤል ጠቅላይ ሚኒስትር ጽሕፈት ቤት ማክሰኞ ባወጣው መግለጫ አረጋግጧል። ዘ እስራኤል ታይምስ እንደዘገበው ሁለቱ መሪዎች ባደረጉት የስልክ ውይይት በኢራን የኒውክሌር መርሃ ግብርና በቅርቡ በሶሪያ በተከሰተው የሃይማኖት ገጽታ ያለውን ብጥብጥ ላይ በምዕራብ እስያ ምስራቅ ያሉ ፖለቲካዊ ጉዳዮች ያተኮረ ነበር ብለዋል። በጥሪው ወቅት ፑቲን የሶሪያን አንድነት፣ ሉዓላዊነትና የግዛት አንድነት መደገፍ አስፈላጊ መሆኑን አጽንኦት ሰጥተው ነበር ሲል ያስነበበው ዘገባው ፑቲን በተጨማሪም በሀገሪቱ ያለው የፖለቲካ መረጋጋት ሁሉም የጎሳና የሃይማኖት ቡድኖች ጥቅም በማክበር መረጋገጥ አለበት፣ እስራኤልም ጣልቃ ከመግባት ትቆጠብ ብለዋል ሲል እስራኤል ታይምስ ዘግቧል። የሩሲያ ፕሬዚዳንት ባለፈው ወር እስራኤል በኢራን ወታደራዊና በኒውክለር መስሪያ ቤቶች ላይ ባደረሰችው ድንገተኛ ጥቃት ለ12 ቀናት ጦርነት መቀስቀሱን ተከትሎ በተቋረጠው የኢራን የኒውክለር ፕሮግራም ላይ በአዲስ መልክ እንዲደራደሩ ጥሪ አቅርበዋል።
የእስራኤል ጠቅላይ ሚኒስትር በይፋ ኤክስ ገጻቸው ላይ ከፕሬዚዳንት ቭላዲሚር ፑቲን ጋር መልካም ውይይት ማድረጋቸውን አሳውቀዋል። እስራኤል በሲውዳና በደማስቆ በሚገኙ የሶሪያ ወታደራዊ የአየር ጥቃት ካደረገች በኋላ በሁለቱ መሪዎች የተደረገ የመጀመሪያ የስልክ ልውውጥ ነው። ሰክሰስ ፕላስ የበጎ አድራጎት ድርጅት ማህበር አራተኛ ዙር በአዲስ አበባ ከተማ መስተዳድር ሴቶች ህጻናት ማህበራዊ ጉዳይ ቢሮና ከኦሮሚያ ብሔራዊ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ጋር በመሆን 1000 ዊልቸር የመስጠት እቅድ ውስጥ ሐምሌ 22 ቀን 2017 ዓ.ም በኢሊሊ ሆቴል ከ2000 አካል ጉዳተኞች ዊልቸር አበርክቷል። የዊልቸር ድጋፍ በቀጣይም በተከታታይ እንደሚቀጥልም የተገለጸ ሲሆን፣ ሰክሰስ ፕላስ የበጎ አድራጎት ድርጅት ማህበር ከአዲስ አበባ ከተማ መስተዳደርና ከኦሮሚያ ክልል ጋር በቀጣይ በጋራ ለመስራት የመግባቢያ ስምምነት ፈጽሟል። በአሜሪካ ኒውዮርክ ማንሃተን አንድ ህንፃ ውስጥ አንድ ግለሰብ በከፈተው ተኩስ ሩምታ አራት ሰዎች ሲገደሉ ፖሊስ የጥቃቱን ምክንያት እየመረመረ ነው። ሰኞ ሐምሌ 21 ቀን 2017 ዓ.ም ስራ መውጫ አካባቢ መሀል ከተማ ማንሃተን በተፈጸመ ጥቃት ከሞቱት አራት ሰዎች መካከል የከተማው ፖሊስ መኮንን አንዱ ናቸው። ፖሊስ ትላልቅ የንግድ ድርጅቶች ባሉበት ህንፃ ጥቃቱ መድረሱንና ተጠርጣሪው ወዲያውኑ ተኩስ መክፈቱን አስታውቋል። ግለሰቡ መሳሪያ ታጥቆ አንድ ህንፃ ውስጥ ከገባ በኋላ በህንፃው እንግዳ መቀበያ ስፍራና በላይኛው ወለል ላይ ተኩስ መክፈቱን ፖሊስ አስታውቋል። አጥቂው የህንፃውን ጥበቃ ላይ ከተኮሰ በኋላ በእንግዳ መቀበያው አካባቢ ላይ ሌላ አንድ ሰው ላይ ተኩሷል። የቻይናና አሜሪካ የንግድ ተደራዳሪዎች ያለምንም መፍትሄ የሁለቱን ቀናት ውይይት አጠናቀቁ። ሁለቱ ሀገራት በስቶክሆልም ሲደራደሩ ቢቆዩም ታሪፍ ከነሐሴ ጀምሮ አንዱ በሌላው ላይ የሚጥልበትን አሉታዊ አጋጣሚ ፈጥረዋል። እስካሁን ባለው የውጥረት ቀነ ገደብ መሰረት ከነሐሴ 12 ታሪፉ በሁለቱ ኃይሎች በኩል የሚጀመር ይሆናል። የአሜሪካ ግምጃ ቤት ኃላፊ ስኮት ቤሴንት የሁለቱ ቀናት ስብሰባ ገንቢ ነው ቢሉትም እዚህ ግባ የሚባል ውጤት እንዳልተመዘገበበትም ኤንቢሲ ኒውስ ጽፏል። ታሪፍ የመጣል ሂደቱም ለማራዘም እድሎች ሊኖሩ እንደሚችሉም የአሜሪካ ንግድ ተወካይ ሳይቀሩ አሳውቀዋል። የአሜሪካ ግምጃ ቤት ኃላፊና የንግድ ተወካይ ታሪፉን ስለማጣልም ሆነ ጊዜውን ስለማራዘም እስካሁን የተወሰነ ነገር እንደሌለ አረጋግጠዋል። ውሳኔው የዶናልድ ትራምፕ መሆኑን ያስታወሱት የአሜሪካ ተወካይ ወደ ዋሽንግተን ተመልሰን ከሪፐብሊካኑ ትራምፕ ጋር እንመክራለን ብለዋል። ጉዳዩ አሁንም ለውይይት ክፍት ሆኖ የሚዘልቅ ስለመሆኑም አጽንኦት ተሰጥቶበታል። ቤጂንግ እና ዋሽንግተን የንግድ እንዲሁም የታሪፍ እሰጥ አገባ ውስጥ ከተዘፈቁ 5 ዓመታት ነጉደዋል።